ሰላምና ጤና ይስጥልን ውድ ተከታታዮቻችን፣ ይህ አለኝታ የእናንተ የመረጃ ምንጭ ነው። በዛሬ ዝግጅታችን ስለ አማራ ክልል ወቅታዊ ሁኔታ ከአንድ ፋኖ ጋር ውይይት እናደርጋለን። በአሁኑ ሰዓት በአማራ ክልል ህዝቡ በጣም በከፍተኛ ሁኔታ እየታፈነ ይገኛል። ምንም ያላደረጉ ሰዎች እየታሰሩ እየተገደሉ ይገኛሉ። እንደገና ህዝቡን መሳሪያችሁን አስመዝግቡ በማለት መሳሪያ እያስመዘገቡ ይገኛሉ። ግን መሳሪያ ከተመዘገበ በኋላ የተመዘገበ መሳሪያም ይሁን ያልተመዘገበ መሳሪያ ማንም ሰው መሳሪያ ይዞ መንቀሳቀስ እንደማይቻል ገልጸዋል የሚል መረጃ ነው እየደረሰን ያለው። አካሄዱ እንግዲህ ቀስ በቀስ ወደ መሳሪያ ነጠቃ ሊሄድ እንደሚችልም ነው። አንድ ለምሳሌ ያክል በሀብሩ ወረዳ በወሎ ክፍለ ሀገር ውስጥ ማለት ነው ጊራና የሚባል አካባቢ እነዚህ ፋኖዎችን ለውይይት ሰላማዊ ውይይት እናደርግ በማለት ቀበሌ ላይ ስብሰባ ያደርጋሉ። ከዛ ያው መሳሪያ ሳይይዙ ሰበሰቧቸው። ከሰበሰቧቸው በኋላ እንዳፈኗቸው ነው የደረሰን መረጃ የሚያመለክተው። ስለዚህ ከፍተኛ የሆነ አፈና እንዳለ ነው። ለህዝብ ግን መገናኛ ብዙኃን እየተገለጸ ያለው ወንጀለኞችን ነው እየያዝን ያለ ነው እያሉ ነው። ግን እየታገሉ ለህዝብ መስዋዕትነት የከፈሉ ሰዎችን ሁሉ እየያዙ እያሰሩ እንዳለ ነው እንግዲህ መረጃዎች የሚያሳዩን። ስለ ወቅታዊ ሁኔታ ለዛሬ አንድ እንግዳ ጋብዣችኋለሁ። ይሄ እንግዳ ፋኖ ነው። ፋኖ በውጊያው ሰዓትም ሲዋጋ መስዋዕትነት ሲከፍል የነበረ ወንድማችን ነው። ከእሱ ጋር የምናደርገውን ውይይት እንድትከታተሉን ጋብዘናችኋል። መልካም ቆይታ። እንግዳችን እንኳን በደህና መጣህ ወደ ዝግጅታችን።
እንኳን ደህና ተገናኘን።
እሺ፣ በጣም ጥሩ። መጀመሪያ ፈቃደኛ ስለሆንክ ከልብ እናመሰግናለን በጣቢያችን ስም። ከዛ እስኪ ያለው ሁኔታ ምን ይመስላል? እስኪ አሁን ያለው ሁኔታ እንዴት ነው? ባላችሁበት አካባቢም ሆነ በአጠቃላይ በአማራ ክልል ያለው ሁኔታ ምን ይመስላል?
እንግዳ አድርገህ ስለጋበዝከኝ እኔም እጅግ በጣም አመሰግናለሁ። ከምስራቅ አማራ ፋኖ ነው። የፌዴራል መንግስትና የክልል መንግስት ወይም የአማራ ክልል መንግስት ባደረገልን ጥሪ መሰረት ከተለያየ ስራ ተነስተን ትግሉን ተቀላቅለን አሁን ድረስ እንታገል ቆይተናል። አሁን ደግሞ ትግሉ ሳይቋጭ መሬታችን ሳይለቀቅ ጠላት አሁንም አካባቢያችን ላይ በቅርቡ ተቀምጦ የራሳችንን መሬትና ህዝባችንን እያሰቃየ በራሳችን ግዛት ተቀምጦ የህገ መንግስቱ ባስቀመጠልን አጥር ወይም ደግሞ ህዝባችን ዘንድ እንዳይገባ እየተደረገ ያለበት ሁኔታ ነው ያለው። መንግስት እንግዲህ እንደ ዕቃ use and throw ተጠቀመብን። አሁን ደግሞ ፋኖ የሚባል አያስፈልገኝም በማለት በቀጥታ በመጀመሪያ የመደበኛ አደረጃጀት መንግስት የማያውቀው ስልጠና መሰጠት የለበትም። ፋኖ የመደበኛ ነው፣ እኛ ትክክለኛ ፋኖ አለ፣ ትክክለኛ ፋኖ የለም በማለት ፋኖን በተለያየ መደብ እየከፈለና እየመደበ የክፋፍለህ ግዛው አጀንዳ በመጠቀም ብዙ ስትራቴጂዎች ነድፎ ሲጓዝ ቆይቷል። ያም ሳይሳካ ቀርቶ አሁን በቀጥታ ፋኖ የሚባል አደረጃጀት መጥፋት አለበት የሚል ሰነድ አውጥቶ ያ ሰነድ እጃችን ላይ ገብቶ ነበረ፣ አየር ላይ አዋል ነው። ከዛ በኋላ እንግዲህ በተለያየ ምክንያት የተለያዩ ስራዎችን እየሰራ ቆይቷል። የፌዴራል መንግስት የክልሉ መንግስት ወይም ደግሞ የእኛ ሰዎች ናቸው ከፍተኛ ጫናና ችግር እየፈጠሩ እሾህን በእሾህ እንደሚባለው በራሳችን ኃይል፣ በራሳችን አመራር፣ በራሳችን ልዩ ኃይል እየታገሉ ይገኛሉ ማለት ነው። የአማራን ህዝብ ትጥቅ ለማስፈታት እና አንገት ለማስደፋት በከፍተኛ ሁኔታ መንግስት እየተንቀሳቀሰ ነው ያለው። ልዩ ኃይሉም ሁለት ሶስት አይነት ነው። አማርኛ የማይችሉ የአማራ ክልልን ልዩ ኃይል ፖሊስ ልብስ የለበሱ አሉ። በትክክልም የአማራ ልዩ ኃይል የሆኑ ይህን ይሳተፉበታል። አንዳንዶቹም በማወቅም ባለማወቅም በተሰጣቸው ተልዕኮ እኛ ላይ እንግዲህ ከፍተኛ ዘመቻ እያካሄዱ ይገኛሉ ማለት ነው።
ያው አሁን እንዳልከው እንግዲህ በተለያየ አካባቢዎች አፈናዎች እየተካሄዱ ይገኛሉ። በጎጃም፣ በወሎ፣ በሸዋ፣ በጎንደር በሁሉም አካባቢዎች ላይ ከፍተኛ አፈና እየተደረገ እንዳለ ነው እየሰማን ያለ ነው። እና ያ ሁኔታ አሁናዊ ሁኔታ ምን ይመስላል? በተለይ አሁን ወደ እናንተ አካባቢ ወደ ምስራቅ አማራ ያለው አሁናዊ ሁኔታ እንዴት ነው? እስቲ ምን ይመስላል ጊዜያዊ ሁኔታው?
እሺ፣ ምስራቅ አማራ ፋኖ እንግዲህ በዚህ በወሎ ምስራቅ አማራ ፋኖ የሚባል በጣም ጠንከር ያለ የተደራጀና ብዙ የውጊያ ልምድ ያለው፣ ብዙ አባሎች የተሰውበት፣ ከፍተኛ ቁጥር ያለው ቁስለኛ የያዘ ፋኖ ነው ያለው። እዛም እንግዲህ ሌሎችም አሉ። በተለያየ ቦታ የተመሰረቱ ብዙ ፋኖዎች አሉ። በምስራቅ አማራ ፋኖ ስር ብዙ ንዑስ አደረጃጀቶች አሉ። እኔ የምስራቅ አማራ ፋኖ አባል ነበርኩ፣ ዋና ተዋጊ ነኝ። አሁን ግን በወረዳችን ፋኖን በማደራጀት እያሰለጠን ነበር። እኛ መንግስትን ወክለን መንግስት የክልሉ መንግስት ይህን በባለቤትነት ሳይወጣው ሲቀር አመራሮች ጋር የመንግስት ተቋማትንም እያስፈቀድን እገዛም እያደረጉልን እስካሁን ድረስ ተጉዘናል። አሁን በመጨረሻ ላይ እነሱ የራሳቸውን አሰራር ውስጥ እየዘረጉ ክህደት ፈጸሙ። በመከላከያ ለማሳፈን ሞከሩ። 3-4 ጊዜ አፈኑን። ሳይሳካ ቀርቶ በሽማግሌ ካምፕ ለቀናል። እኛም ሎጂስቲካችን እዛው እንደተቆለፈ ነው ያለው። ይሄን የሚሰሩ አመራሮች አሉ። በተለይም ደግሞ እንደኛ እንደ መርሳ ሀብሩ ወረዳ አመራሮቹ የሚመጡት ከኦሮሚያ ዞን፣ ኦሮሚያ ልዩ ዞን ነው የሚመጡት። እዚሁም አካባቢ ያሉ አሉ። እጅግ በጣም በተጠና መልኩ እየተሰራበት ያለው ሁኔታ ነው ያለው እና ምስራቅ አማራ ፋኖ ላይ ባለሽርጡ የሚባል አለ። ባለሽርጡ ማለት እንግዲህ ሽርጥ ለባሽ ነው። ሌላም ትርጓሜ ይኖረዋል። በአንድም በሌላም ዞሮ ዞሮ ፋኖ ፋኖ ነው። አማራ እስከሆነ ድረስ ለአማራ ሕልውና የሚታገል ነው። ነገር ግን እነሱ ሌላ ስያሜ እየሰጡ እርስ በራሳችን እንድንጋጭ የማድረግ ስራ ሲሰሩ ነበር። ሳይሳካላቸው ቀርቶ አሁን በቀጥታ በመንግስት ኃይል አፈና እና ማሳደድ ተጀምሯል ማለት ነው። የተለያዩ በመነጣጠል የተለያዩ ስያሜና ታርጋ በመለጠፍ ህዝቡን በተለያየ ሁኔታ በመሰብሰብ እየከፋፈሉ የተለያየ አደረጃጀት አላቸው። ስለ ፋኖ ስም የማጥፋት ዘመቻ መንግስት እያካሄደብን ያለው። ያም ሆኖ ግን ህብረተሰቡ እስካሁን አቅም አጥቶ እንጂ የመንግስትን ስትራቴጂ ወይም ደግሞ ሀሳብ እንዳልተቀበለ ግልጽ ነው።
አሁን
ከዚህ በመነሳት እኛም እንግዲህ ሁላችንም በአብዛኛው ወደ ጫካ ገብተን እንገኛለን። በተለይ የፋኖ አመራር የሆኑ ሰዎችን የማፈን እና የማስወገድ የሚል እንትን አለው፣ መመሪያ አለው። ወይም ደግሞ እዛ ሰነዱ ላይ ፋኖን ማስወገድ እስከ መጨረሻው ማስወገድ የሚል አቋም ይዘው እንቀሳቀሱ ያሉት። ይህ እንቅስቃሴ ይሄ ነው የምትለው አይደለም። በጣም በተለያየ ሁኔታ ቅርጹን ይቀያየራል። እንደ ቫይረስ ቅርጹን እየቀያየረ በዚህ ስትለው በዚህ ዛሬ እንታረቅ ይለዋል፣ ነገ ሌላ ነገር ያመጣሉ። ዛሬ ይሄኛውን የጀመሩትን ዓላማ ሳያስፈጽሙ ሌላ ያመጡታል። የማዋከብና ሰላም የመንሳት ከተቻለም የማስወገድ እና የማፈን ስራውን ቀጥሎበት ይገኛል ማለት ነው።
አሁን ከኦሮሚያ ልዩ ዞን እያመጡ ወደ ሀብሩ ላይ ሰዎች እንደሚያስቀምጡ ጠቅሰሃል እና ይሄ እንዴት ነው በህዝቡ ዘንድ ያለው ተቀባይነት? እንደዚህ አይነት ሁኔታዎችን ይቀበላል ህዝቡ ወይስ በኃይል ያው ተጭኖበት ነው እንደዛ እየተደረገ ያለው?
ያው ህዝብ እስካሁን ራሱ መርጦ አያውቅም። ከየትም ድርጅት በድርጅት ተመርጦለት የሚመጣው አመራሩ ከየትም ቦታ ተመርጦለት ይመጣ ይቀበላል። ወደደም ጠላም የተጫነበትን መቀበል አለበት። ስለዚህ አሁንም የመጡት ከየትም ቢያቅም ምንም የማድረግ እድሉ ስለሌለው ብሎ ተቀምጧል ማለት ነው ህዝባችን እና በጣም በተጠና መልኩ እየተሰራ ነው ያለው። እንግዲህ ያው ይሳካል አይሳካም ወደፊት የምናየው ይሆናል እና ሰፋ ያለ ዝግጅት ነው እየተሰራ ያለው በፌዴራል መንግስት ደረጃ። የአማራ ህዝብ እንግዲህ ሁሉም በነቂስ ወጥቶ ችግሩን የማይካፈል ከሆነ ከባድ አደጋ ላይ እንደወደቀ ነው የሚታየኝ እንደኔ እይታ።
አሁን ህዝቡ እንግዲህ ትክክለኛ መረጃ ላይኖረው ይችላል። በአብዛኛው ቴሌቪዥን ነው የሚሰማው ምን የሚል ብዬ ገምታለሁ። እና አሁን መንግስት ደግሞ እያለ ያለው ምንድን ነው? ፋኖን አልነካም ይላል። ከዛ በኋላ ግን ይላል እና ግን ይልና በፋኖ ስም እንዲህ የሚያደርጉ፣ ህብረተሰቡን የሚያሰቃዩ፣ ሴቶች የሚደፍሩ፣ የሚዘርፉ፣ ሰው የገደሉ ወንጀለኞችን ነው እያሰርኩ ያለሁ ይላል። አሁን አንተ ምን ትላለህ? አሁን ግንባር ላይ ነበርኩ ብለሃል ምናምን፣ ሌሎችንም አይተሃል እና ከዚህ አንጻር ህብረተሰቡ ምን ማወቅ አለበት ትላለህ?
ይሄ ግልጽ በሆነ አማርኛ እኮ እነሱ ምንድን ነው ይሄን ይላሉ። ህዝቡን ወደ ተለያየ እንትን divert እንዲያደርግ፣ ሀሳቡ እንዳይጠቀልልና እንዳይረዳው ለማድረግ ከዛ አንጻር የሆነ ambiguity መፍጠር ይሞክራሉ። ነገር ግን ፋኖ የሚባል አደረጃጀት አያስፈልግም፣ በቃ። ስለዚህ ፋኖ ግንባር መግባት አለበት። ይህን ያህል ግንባር ነው የከረመው፣ ግንባር ነው ሲጀመር ጀምሮ ግንባር ነው። አሁን ከግንባር ወጥቷል። ያ የኛ ኃይል ይዞት የነበረው የትግራይ ኃይሎች ይዘውታል። የገበሬውን ሀብትም ምንም ጠቅልለው የወሰዱበት ሁኔታ አለ። የኛ አባል የነበሩበትን ማለት ነው። የጃሮታ፣ ቦለሻ ምናምን የሚባሉ ቦታዎች አሉ። ከቆቦ 6-7 ኪሎ ሜትር ወጣ ብሎ ምስራቅ አማራ ፋኖ ይዟቸው የነበረው። ስለዚህ እነሱን አሁን ተለቀቁ፣ ጠላት ይዞታል። እና ምንድን ነው ፋኖ የሚባል አደረጃጀት አያስፈልግም። ፋኖ መሰልጠንም የለበትም፣ ማቆም ያለበት። ህዝባዊ ደጀን የሚባል የኋላ ደጀን የሚል መንግስት ያሰለጥናል እንጂ ፋኖ ስልጠና አያስፈልግም። ግንባር መግባት አለበት። ግንባር የሚገባ ከሆነ ደግሞ ጉዳት አለ፣ ሞት አለ፣ መስተዋት። ስለዚህ በቁስለኛውም በቆሰለውም በሞተውም የሚተካ ኃይል መኖር መቻል አለበት። ስለዚህ ስልጠና ካቆመ ግንባር መግባት የለበትም ነው የኛ ዓላማ። ምክንያቱም የታቀደ ሌላ እቅድ ስላለ ነው። እስከ ዛሬ እናሰለጥናል፣ እንተካለን። የተጎዳ አካል ካለ ወይም ደግሞ ተቀያሪ አካል ካለ እየቀየርን እያስገባን ቀጥል የኖር ነው። አሁን ግን ምንም አይነት የፋኖ አደረጃጀት መኖር የለበትም። መሳሪያ አስመዝግቡ ተባለ፣ አስመዘገበም። አሁን እንደገና አዲስ መመሪያ መጥቷል። መሳሪያ ይዞ መንቀሳቀስ ፈጽሞ አይቻልም። ከቤት ወደ መንደር የሚሆን ከአንድ ቤት ወደ አንድ ቤትም መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው የሚል መመሪያ አውጥተዋል። ስለዚህ ፋኖ የሚባል አያስፈልግም ነው በጥቅሉ። በቃ እኛ ባልነው እኛ በአሰመርንላችሁ መስመር ብቻ መጓዝ ያለባችሁ እንጂ አማራ ውስጥ አንድም የታጠቀ ኃይል እንዲኖር የሚፈቅድ ነገር የለም። አማራ ራሱን እንዳይከላከል እየተሰራ ነው ያለው ማለት ነው በጥቅሉ።
አሁን እንዳልከኝ ከሆነ ግንባር ላይ እንግዲህ እናንተ ይዛችሁት የነበረውን ቦታ ከዛ ከግንባር ስትወጡ ይዘውታል ማለት ነው የትግራይ ኃይሎች። ስለዚህ ያው
በዚህ ሳምንት ይዘውታል።
የሚገርም ነው እየሆነ ያለው ሁኔታ። አሁን ከፋኖ በተጨማሪ የመንግስት ኃይሎችን ራሱ እያሰሩ እንዳሉ እንሰማለን። አሁን የተለያዩ የጸጥታ ኃይሎችን እነሱም አስረናል እያሉ ነው። እና እነዚህም እየታሰሩ ያሉ ሰዎች ምን አይነት ሰዎች ናቸው? እናንተ እንትን አላችሁ? ምናልባት ለአማራ የሚቆረቆሩ ሰዎችን ነው እያሰሩ ያሉ። እንዲያስ ከሆነ ሌላው ሰውስ ይሄ እንትን እጣ እንደማይደርሰው በምን እርግጠኛ መሆን ይቻላል? እነዚህ ሰዎችስ?
እርግጥ ነው አሁን እየታሰረ ያለው አንደኛ የልዩ ኃይል አባላት እየታሰሩ ነው በከፍተኛ ሁኔታ እንደ እየተሳደዱ ነው። የሚሳደዱት ልዩ ኃይል አባላት ምንድን ናቸው? ህዝባችን ላይ አንተኩስም፣ አማራ ወደ አማራ አይተኩስም የሚሉ የልዩ ኃይል አባላት ናቸው እየታሰሩ ያሉት። እንደዚሁም ደግሞ የማህበረሰብ አንቂዎችም በተለያየ ሁኔታ የአማራን ጭቆናና አሁን ያለውን በደል ለህዝብ ይፋ የሚያወጡ የአማራ ተወላጆች የሚሆን እውነታን ይዘው ሀሳባቸውን የሚገልጹ ሰዎችን መንግስት እያፈነ እያሳደደ እያሰረ ነው። አመራርም ቢሆን የራሱ የብልጽግና አመራርም ቢሆን ታዲያ አያዛልቅም፣ ወንዝ አያሻግርም፣ ቅርብ አዳሪ ያደርገናል የሚል ሀሳብ የሚሰነዝሩ አመራሮችን እያፈነ እያሰረ ነው የሚገኘው።
እንግዲህ ያሉኝን ጥያቄዎች ጨርሻለሁኝ። በመጨረሻ እድል ልስጥህና የቀረ ማንሳት ያለብን ነገር ካለ እሱን መልእክት እንድታስተላልፍ እድል ልስጥህ።
እሺ፣ እንግዲህ እኔ የማስተላልፈው መልእክት በእውነት ተራን እየጠበቅ በተፈጥሮም በተራ ነው የምንሞተው። ነገር ግን በሰው ሰራሽ በታቀደና በፖሊሲ በተነደፈ አካሄድ የአማራ ሕዝብ እየሞተ ቀድሞ የነቃው እያለቀ ያልነቃው ሲነቃ እየሞተ የሚጠብቅበት ጊዜ ማብቃት አለበት። በተለይም የተማረውና የመንግስት ሰራተኛ የሆነ የአማራ ተወላጆች ይህን በየሴክተር መስሪያ ቤታቸው ማውገዝ መቻል አለባቸው። ስለዚህ ፋኖ መደገፍ አለባቸው። የአማራ ሕዝብ አሁን ሁሉም ሰው ለራሱ ሲል መቆም አለበት። የጥቂት ሰዎች ኃላፊነት ብቻ አይደለም። እኛ አላማችን ነው ብንተውም መንግስት አይለቀንም፣ እኛም አንተውም። ከመጨረሻው ድረስ ሳንንበረከክ የአማራን ነጻነት በማሰብ ትግላችንን እንቀጥላለን። ስለዚህ ጸረ የሚቆረቆር ማንኛውም ኢትዮጵያዊ በተለይም ደግሞ የአማራ ተወላጅ የሆነ እንደየ ተሰጥኦ እንደየ መክሊት ማህበረሰቡን የሚያነቃ ማህበረሰቡን ማንቃት በቀጥታ መሳተፍ የሚችል በቀጥታ መሳተፍ፣ በሀብት በሀሳብ በመተጋገዝ ይህን ዘመን መሻገር አለብን። አለበለዚያ አሁን የተያዘው መንደርንም የማይምር ነው። መንደርም እየተቃጠለ ከተማ እየወደመ አማራ እየተሳደደ ህገ መንግስቱ በከለለልን አጥር እንኳ አሁን እንድንኖር አልተፈቀደልን። ከክልላችን ውጭ የአማራ ህዝብ እየታረደ እንደ ዳዋ አንገቱ እየተቀላ ኑሯል። አሁን ደግሞ በመንደራችን ባደግበት መንደር መታወቂያ የተጠየቅ ነው። ከቤት የተወጣ መታወቂያ ተጠይቅ ነው። ይህ እኮ ቤቴ ነው። ስለዚህ የአካባቢውን ሰው ይዛችሁ የጸጥታ ኃይል ይዛችሁ ነው መጠየቅ ያለባቸው። ልዩ ኃይል አባላት እና አማርኛም የማይችሉ ስንላቸው እኛ ታዘን ነው። ስለዚህ ህወሓትም ከዚህ በላይ ያደረገን ነገር የለም። እኛ ጠላቶቻችንን ለይተን መጓዝ አለብን። በተለይ አመራሮቻችን በደንብ ነቅተው በተለያየ አቅጣጫ የሚመጣውን ሀሳብ ቢረዱ የተሻለ ነው ብዬ ነው የማስበው። ምክንያቱም የሚኖረው የሚመራው ህዝብ ነው። ህዝብ ካለለ እሱም መታረዱ አይቀርም። ስለዚህ ለህዝብ መቆም አለበት። ህዝብ ጥላ ነው፣ ዋርካ ነው፣ በጉያው ይሸሽጋል። ስለዚህ የአማራን ህዝብ አቅፎ ለአማራ ህዝብ ታግሎ አታግሎ አማራን ማሻገር ይቻላል። ይህንን ሀሳብ ሰንቀው መጓዝ አለባቸው። ካልተቻለም ደግሞ ገለል ቢሉ መታገል የሚችለው ይታገላል ማለት ነው። ስለዚህ እኛን የበጠበጠን የራሳችን ወዳን ባንዳ አማራዎች ናቸው። እነዚህም ባንዳዎች ሁሉም ማህበረሰቡ ማውገዝ መቻል አለበት። በነቃ ስሜት መሳተፍ አለብን ነው የምለው። ይህንን ካደረግን እንሻገረዋለን። መስዋዕትነት ይኖራል። የግድ እንግዲህ የመጣብንን ነገር ደግሞ ዝምን ብንል ማለት ነው። ታግለን ግን በሚያዋጣን መንገድ በስሌት ተጉዘን አማራን ማሻገር አለብን ብዬ ነው የማስበው። እናንተም በርቱልን። በውጭም በውስጥም ያለው በተለይ የተማረው ነው። በአብዛኛው ሀገር ውስጥ ያለው እየተንቀሳቀሰ አይደለም። ፋኖን መጠበቅ ግድ ነው። ወደ ፋኖ ክፉ ቃል የሚሰነዝር ድንጋይ የሚወረውር አካል የአማራ ተወላጅ ሆነ ፈጽሞ እድል ሊሰጠው አይገባም። አሁን የመጣብን ወራሪ ኃይል በ18ኛው መቶ ክፍለ ዘመን የነበረው የሚያስከስብን ወረራና ጥፋት ያስከትልብን ስለሆነ በዚህ መልኩ ተረድተን በሰፊው ሰንቀን እንድንታገል ጥሪዬን አስተላልፋለሁ ለአማራ ሕዝብ ማለት ነው። በተረፈ ስለተሰጠኝ እድል እጅግ በጣም አድርጌ አመሰግናለሁ። በርቱ፣ ከጎናችን አትለዩ። እኛ ገብተንበታል፣ ወዴትም አንወጣም። እስከ ነጻነት ወይም እስከ ሞት እንታገላለን። ድል ለአማራ ሕዝብ።
በጣም ጥሩ። ያው በነገራችን ላይ በተለይ ውጭ ያለው ህዝብ ጥሩ እንቅስቃሴ እያደረገ ይገኛል። በከፍተኛ ደረጃ እየደገፈና የተለያዩ ጥረቶችን እያደረገ ይገኛል። ይህንን ማለት እፈልጋለሁ። እናንተንም በርቱ ነው የምንለው። ያው በተለያየ መንገድ በሀሳብም በምንም ውጭ ያለው ኃይል ያው ድጋፍ እንዳላችሁ መግለጽ እንፈልጋለን።
እናመሰግናለን። እና እዚች አንዲት የቀረችኝ ሀሳብ አለች። በተለያዩ ቦታ ያሉ የፋኖ አመራሮች በጣም sensitive ሆነው መታገል መቻል አለባቸው። በጎጃም ሲነካ በወሎ በሸዋ ያለው ወይም በጎንደር ማለት የለበትም። ሁሉም እንደ አይን ብሌን ራስ በራሱ መታየትና መጠባበቅ መቻል አለበት። በዚህ መንገድ እናሸንፋለን። አመሰግናለሁ።
እሺ፣ በጣም እናመሰግናለን። መልካም ጊዜ ይሆንላችሁ። በርቱ። ሰላም ሁኑ። ውድ ተከታታዮቻችን፣ ከእንግዳችን ከፋኖ እንግዳችን ጋር የነበረን ቆይታ ይሄንን ይመስል ነበረ። ስለ ወቅታዊ ሁኔታ መረጃ እንዳገኛችሁበት ተስፋ እናደርጋለን። በቀጣይም ሌሎች ተመሳሳይ ዝግጅቶችን እናቀርባለን። በአማራ ክልል እየሆነ ስላለው ሁኔታ ለእናንተ መረጃዎችን እያቀረብን እንቀጥላለን። ለጣቢያችን አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ይህን መረጃ ለወዳጅ ዘመዶቻችሁ እንድታጋሩልን በአክብሮት እንጠይቃችኋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ዝግጅት እስከምንገናኝ በሰላም ቆዩን።